የማዕከላዊ ኢትዮጵያ ክልል ብሔረሰቦች ምክር ቤት ሶስተኛ ዙር 11ኛ የስራ ዘመን ሶስተኛ መደበኛ ጉባኤውን በየም ዞን ሳጃ ከተማ አካሂዷል። በጉባኤው መክፈቻ ላይ ንግግር ያደረጉት የክልሉ ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ አቡቶ አኒቶ ምክር ቤቱ በሕገ መንግስቱ ከተሰጠው ተልዕኮ መነሻነት በበጀት ዓመቱ በአራት የትኩረት መስኮች ላይ ሲሰራ መቆየቱን አስታውሰዋል።
ከዚህ አንጻር በሕገ መንግስትና በፌዴራላዊ ስርዓት ላይ ግንዛቤ ለማሳደግና ህገ መንግስታዊ የመብት ጥያቄዎችን በመመለስ የዳበረ ዴሞክራሲ ስርዓትን መገንባት፣ የብሔረሰቦች የጋራ እሴትና የሰላም እሴቶችን በመገንባት በማጎልበት፣ የአለመግባባቶች አፈታት ስርዓት በመዘርጋት የህዝቦችን አንድነትና ትስስር ለማጠናከር የክልሉን የባጀት ቀመር ክፍፍል መወሰን እንዲሁም በባጀት ክፍፍል እና የመሰረተ ልማት ፍትሃዊነትን በማረጋገጥ የህዝቦችን ተጠቃሚነትና አንድነት ማረጋገጥ ጉዳይ መሰረት ያደረጉ የትኩረት መስኮች ላይ እንቅስቃሴ ሲደረግ ቆይቷል።
ዋና አፈ ጉባኤው አክለውም በተጠናቀቀው የ2017 በጀት ዓመት የክልሉ ህዝቦች ህገ መንግስታዊ መብቶቻቸውን በአግባቡ ከመጠቀም ባለፈ የጋራ እሴቶቻቸውንና ፍትሐዊ ተጠቃሚነታቸው እንዲጎለብት በልዩ ትኩረት ተሰርቷል ብለዋል።
በባጀት ዓመቱ በምክር ቤታችን ደረጃ በተደረገው ጥረት ጉዳዩ ለሚመለከታቸው መዋቅሮች በደብዳቤ ከመጻፍ በተጨማሪ የመልካም አስተዳደር ችግሮች እንዲፈቱ በግንባር በመገኘት ከአመራር ጋር ውይይት የማድረግ ስራዎች ተሰርቷል። በዓመቱ መጀመሪያ ላይ ለምክር ቤታችን ባደረግነው ንግግር በክልሉ በተወሰኑ አካባቢዎች የሚታዩ ግጭቶችን ለመፍታት እና ክልሉ የተሟላ ሰላም የሰፈነበት እንዲሆን ለማስቻል በክልላችን መስተዳድር ምክር ቤት የሚደረገውን ጥረት በመደገፍ በጋራ መስራት እንዳለብን አስቀምጠን ነበር። በዚህ መሰረት በባጀት ዓመቱ በክልላችን ረጅም ጊዜ በግጭት የቆዩ ሁለት አካባቢዎች በመለየት ችግሩን በጥናት ለመፍታት የክልላችን መስተዳድር ምክር ቤት ከተለያዩ ባለድርሻ አካላት የተውጣጡ አባላት ያሉበትን ኮሚቴ አቋቁሞ ወደ ጥናት የገባ ሲሆን ጥናቱን በመገባደድ ላይ ይገኛል። በሁለቱም ኮሚቴ ከምክር ቤታችን ሁለት ቋሚ ኮሚቴ አባላት ወክለን እየተሳተፉም ይገኛሉ።
በህገ መንግስትና ፌዴራሊዝም ዙሪያ የምክር ቤት አባላቱን ጨምሮ በየደረጃው ለሚገኙ አካላት ግንዛቤ የመፍጠር ስራ መሰራቱን ያነሱት ዋና አፈ ጉባኤው በክልሉ ዘላቂ ሰላም እንዲሰፍንና የመልካም አስተዳደር ጥያቄ ምላሽ እንዲያገኝ በትኩረት መሰራቱን አብራርተዋል። በ2018 በጀት ዓመት የሚደረገው 20ኛው የብሔረሰቦች ቀን እንደ ሀገር አስተናጋጁ ክልል የማዕከላዊ ኢትዮጵያ ክልል እንደመሆኑ አስፈላጊው የቅድመ ዝግጅት ስራ ቀደም ብሎ መጀመሩንና ሁሉም የበኩሉን ድርሻ እንዲወጣም አሳስበዋል።
ከክልሉ አስፈጻሚ አካላትና ሌሎች አካላት ጋር በስምምነትና በትብብር መሰረት የክልላችንን ህብረተሰብ በህገ መንግስቱ ላይ የተቀመጡ መብቶች ተጠቃሚነትን በሚያረጋግጥ መልኩ እንዲሁም የፌዴራል ስርዓትን ተሳታፊና ተጠቃሚ እንዲሆን ሁላችንም የድርሻችን እንድንወጣ ጥሪዬን አቀርባለሁ።
በጉባኤው የምክር ቤቱ ሶስተኛ ዙር 11ኛ የስራ ዘመን ሁለተኛ መደበኛ ጉባኤ ቃለ ጉባኤ የጸደቀ ሲሆን የ2017 እቅድ አፈጻጸምን ጨምሮ የ2018 በጀት ዓመት የምክር ቤቱ እቅድ እንዲሁም ለመጀመሪያ ጊዜ የ2018 በጀት ዓመት የዞንና ልዩ ወረዳዎች የበጀት ቀመር ላይ የምክር ቤቱ አባላት በጥልቀት ተወያይተው በሙሉ ድምፅ አጽድቀውታል። በጉባኤው የክልሉ ህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞሎን ጨምሮ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ኤርሲኖ አቡሬ፣ የክልሉ ካቢኔ አባላትና የሚመለከታቸው ባለድርሻዎች ተሳታፊ ሆነዋል። ከጉባኤው አስቀድሞም የብሔረሰቦች ምክር ቤት አባላትና ተሳታፊዎች በየም ዞን ሳጃ ፖሊቴክኒክ ኮሌጅ ቅጥር ግቢ በመገኘትም የአረንጓዴ አሻራ የችግኝ ተከላ መርሃ ግብርም አከናውነዋል።